የዱንያና የርዝቅ መገኛ ቦታቸው ከእናት እግር በታች እዚያ ነው ምንጫቸው። በጉብዝናዋ ወቅት እንዳሳደገችህ ራሷን አሳልፋ።
ናታን እንግዲህ ሁሉን ነገር አውቋል። አሁን ናታን በጣም አሁን ላይ ሁሉ ነገር ያው ተስተካከለ ነገር እንደሚሆን ተስፋ አደርጋለሁ። ምክንያቱም ናታን ጠላቶቹን አውቋል። ናታን ጠላቶቹን አወቀ ማለት ኤፍራታን ያግዛታል። እንደውም ጽዮንም ከጎናቸው ስለሆነች ከዛ ደግሞ ቢኒየምም ከጎናቸው አለ። አሁን ላይ በጣም አሪፍ ነው የሚሆነው ናታን ሁሉን ነገር ስላወቀ ማለት ነው። እስከ ዛሬ ናታን ስላላወቀ በጣም በብዙ ነገር እየተጎዱ ነበር። እነ ጽዮንም የሚያግዛቸው ሰው አጥተው ነበረ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቆላ ገራዶ ቤተሰቦች እንዴት ሰነበታችሁ? ዛሬ እንግዲህ በኤፍራታና በናታን እንዲሁም በጠቅላላ በሀረግ ድራማ ነው የመጣሁትኝ። ስለምትከታተሉኝ ከልብ አመሰግናለሁ። እንዲሁም like፣ share፣ subscribe በማድረግ ቤተሰብ የሆኑ ያበረታቱን እባካችሁ ከማዳም ቅመም አውጡኝ እያልኩኝ ነው የመጣሁትኝ እና ሰሞኑን እንግዲህ ጠፍቻለሁ። የጠፋሁት ደግሞ ብዙም ስላልተመቸኝ ከስራ ጋር ነው። ቤተሰቦቼ እንግዲህ ብዙዎቻችሁ የጠፋሽ የጠፋሽ እያላችሁኝ ነበረ። አለሁኝ ስላልነበርኩኝ ነው፣ ያው ስራ ጋር ስላልተመቻቸልኝ ነው። ስለምትከታተሉኝ ስለምጠይቁኝ ከልብ አመሰግናለሁ። እና እንግዲህ በአሁኑ የሀረግ ድራማ በጣም ደስ የሚል ነው። አንደኛ እኔ ደስ ያለኝ ነገር ናታን ያው አግቶት ነበረ። ካታገተበት ያው በዛ መልኩ ወጥቷል። እንግዲህ ኤፍራታን ሊያስፈርማት ነበር ያፌት። ያፌት እንደገና ኤፍራታን ሳያፈቅራት አይቀርም። በነገራችን ላይ ኤፍራታ አልተደፈረችም። ይህን ታውቃላችሁ። ኤፍራታ እሷ የምታውቀው እንደተደፈረች ነው እንጂ ናታንም የሚያውቀው እንደዛ ነው። ምክንያቱም የተቀነባበረ ቪዲዮ ልከውላቸው ስለነበረ እንደዛ ስለሚያስቡ ኤፍራታም ያው ደንዝዛ ስለነበረ በመድኃኒት አላወቀችም። እንደተደፈረች እንደረከሰች ነው የምታውቀው እንጂ ያው ያፌት ያውቃል እንዳልተደፈረች እንዳዘነላትና በቃ ያው እሷ መደፈር እንደሌለባት አዞ ለብቻዋ ነበር ያስቀመጣት እና አልተደፈረችም። ግን ናታንን አግቶት እንደ መኪና ውስጥ አስቀምጦት እሷን ሊያስፈርማት ቁጭ እንዳሉ ከዛ በኋላ ናታን ይነቃል። ከነቃ በኋላ ምንድን ነው ያደረገው? ያዳምጣቸዋል። ከመኪናው ጎን ዞር ብሎ ካዳመጠ በኋላ ምንድን ነው ያደረገው? ቀጥታ ያሉትን ሲሰማ እሱ እንደሆነ የዛ ሁሉ ጥፋት እሱ እንደሆነ ናታን ያውቃል ከራሱ ከያፌት አንደበት። ከዛ በኋላ ናታን ድንጋይ አንስቶ መታው ማለት ነው ያፌትን። ከመታው በኋላ ደግሞ ያው ወደቀ። ከወደቀ በኋላ ኤፍራታን ይዟት ነው የሮጠው። ኤፍራታና እሷ አመለጡ ከያፌት። እንግዲህ የያፌት የእሱ የሆኑ ጋርዶች አሉት። የእሱ ሰዎች በጣም ብዙ ናቸው። እና እንትን ጽዮንን ይዟት ነበረ። ቢኔም ባይመጣላት ኖሮ ጽዮንንም እየተከታተሏት ነበር፣ ግን ቢኔም አስጥሏታል። ከዛ በኋላ ከዛ ቦታ ሲሄዱ ቀጥታ ቤት ነው የሄዱት። ያው እንዳያችሁት ክፍል 48 ላይ ማለት ነው። እና ዳጊንም እየተከታተሉት ነበር። ዳጊም በሚገርም ሁኔታ አምልጧቸዋል ከፑል ቤት። አሁን ላይ በቃ ደስ ይላል። እኔ በጣም ነው ደስ ያለኝ አሁን ላይ ማለት ነው። ምክንያቱም በቃ አሁን ላይ ናታን ሁሉንም ነገር አውቋል፣ እየተጸጸተ ነው። በዛ ላይ ቤዛ መድኃኒት አድርጋበት ደንዝዞ ነበረ። አሁን ላይ ያ መድኃኒቱን በእምነት ስለለቀቀው፣ መድኃኒት ተጠቅሞ ስለጠቀቀው አሁን እምነትም ጸበልም እያደረገ ለቆታል። እሱ ከለቀቀው በኋላ ምንድን ነው ኤፍራታን በቃ እንደ ድሮ ፍቅሩ ተመልሶለታል። ፍቅሩ አሁን ላይ በቃ ከኤፍራታ ጋር አብረው ሆነዋል እና ደስ የሚል ድራማ ነው የምር። እኔ መጀመሪያ ላይ ናታን ታግቶ ነበረ ድራማው ያለቀው። ኤፍራታ ወደ ናታን እየሄደች ጽዮን ቢንያምን እየጠበቀችው ነበር። ታስታውሱ ከሆነ የምር በጣም ነበር የደበረኝ ናታን ስለታገተ። እና አንዳንድ ጊዜ እኮ ግን ድራማ ራሱ ይሸውደናል። እኔ የሚገርመኝ ማለት ነው። በጣም ነበር ያዘንኩትኝ በቃ ናታን ታገተ ብዬ። አሁን ስንት ነገር የሚያሳስብ እያለ አሁን ስለ ድራማ ለሰብ እላለሁ አንዳንዴ ደግሞ። እና አሁን ላይ በቃ ናታን ጠላቶቹን አወቀ። ፊት ለፊት የመጋጠም እድሉ ያጋጥመዋል። በዛ ላይ ደግሞ ቢኔም እያገዛቸው ነው። ቢኔም ያፌትን አስጠንቅቆታል። ቢኒም ደግሞ የራሱ ሰዎች በጀርባ እየሰበሰበ ነው። በናታንና በኤፍራታ ከመጣ አልለቀውም ብሎ አለ። ስለዚህ ስልክ ሲያወራ ነበረ ቢኒም። ከዚህ በኋላ ወስኛለሁኝ እና ተስማምቻለሁ ባላችሁኝ ነገር አላቸው ማለት ነው። የተነጋገራቸውን ሰዎች አሁን ላይ ቢኒየም የራሱን ሰዎች አዘጋጅቷል ማለት ነው። በተጨማሪ ኤፍራታና ጽዮን እንደዚሁም ደግሞ ናታን አንድ ላይ ከሆኑ፣ ገነት ራሱ ጎበዝ ናት። ገነት አንድ ላይ ከሆኑ ያሸንፋሉ። ምክንያቱም የታገቱትን ሴቶች ማስለቀቅ ነው አላማዋ ኤፍራታ። እነዛን ሴቶች የማስለቀቅ ህልሟ በጣም ትልቅ ነው እና አሁን ላይ ያው መረጃ ስላላት አላጠፋችውም መረጃዋን ኤፍራታ አለ የቪዲዮ ምናምን የቀረጸችው ናታን የአባቷ ገዳይ እንደሆነ ሁሉም ነገር ማስረጃ ስላላት በቅርብ ቀን ናታንና ያፌትና ሉሊት እንግዲህ እስር ቤት እንደሚወረወሩ ተስፋ አደርጋለሁ። ምክንያቱም